ሰላም በያላችሁበት የተወደዳችሁ ተመልካቾች፣ ከሀዲያ ቴሌቪዥን የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የመውሊድ በዓል በሚከበርበት ወቅት አቅም ለሌላቸው ወገኖች በመደገፍ ሊሆን እንደሚገባ የእስልምና እምነት ተከታዮች ተናገሩ። ተማሪዎች የተማሩትን ወደ ተግባራዊ ስራ በመለወጥ በፈጠራ ስራ ቴክኖሎጂን ማሳደግ እንዳለባቸው ተጠቆመ። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በተባበረ ክንዳቸው እውን ያደረጉት ታሪክ ቀያሪ ፕሮጀክት መሆኑን የአባይ ንጉሶች ሚዲያ ባለቤትና ስለ ህዳሴ ግድብ በሚዲያቸው በአመክንዮ የሚከራከሩት ኡስታዝ ጀማል በሽር ገለጹ። ከውጭ፣ የተባበሩት አረብ ኤሚሬትስ እስራኤል በወረራ የያዘችውን ዌስት ባንክን ጠቅልሎ መውሰድ ቀይ መስመርን ማለፍ ነው ስትል አስጠነቀቀች። ለዝርዝር ወደ ተመረጡ ዜናዎች አልፈናል። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። አብራችሁን ቆዩ። የመውሊድ በዓል በሚከበርበት ወቅት አቅም ለሌላቸው ወገኖች በመደገፍ ሊሆን እንደሚገባ የእስልምና እምነት ተከታዮች ተናገሩ። የ1500ኛው የነቢዩ መሐመድ መውሊድ በዓል በሆሳዕና ከተማ በድምቀት ተከብሯል። ለምለም ዩኤል ተጨማሪ አላት።
የማዕከላዊ ኢትዮጵያ ክልል የእስልምና ጉዳዮች ምክር ቤት አባል ሼህ ሙክታር ሀሰን ሰይድ መላው እስልምና ተከታዮች ለ1500ኛ ነብዩ መሐመድ መውሊድ በዓል በሰላም አደረሳችሁ በማለት ነቢይ ማለት የአላህ መልእክተኛ መሆኑን ጠቅሰው ለሙስሊም እምነት ተከታዮች ስለ አላህ ሲያስተምር የነበረው የነቢይ የውልደት በዓል መሆኑን ገልጸዋል።
ነቢይ ማለት የአላህ መልእክተኛ ማለት ነው። የአላህን መልእክት ለሰዎች አድራሽ ማለት ነው። መውሊድ ማለት የዚህ ነቢይ የተወለደበት ቀን ማለት ነው። የተወለደበትን ቀን የሚያስታውሱበትና ትምህርታቸውንም የሚያሳድሱበት፣ ትምህርታቸውንም የሚያሰፉበት ቀን ማለት ነው እና የዚህ የታላቅ ነቢይ ዱንያም አኺራም መሪያቸው የሆነ ነቢይ የሚያስታውሱበትና የሚዘክሩበት፣ በዚህ የሚደሰቱበት፣ ይህን ደግ የሆነ አስተማሪ የሰጣቸውን አላህን የሚያሸክሩበት የሚያመሰግኑበትም ቀን ነው ማለት ነው።
የሙስሊም እምነት ተከታዮች በዓሉን በሚያከብሩበት ወቅት ለሌላቸው በማካፈል መሆን እንዳለበት የተናገሩት ሼህ ሙክታር ለመላው ለእስልምና እምነት ተከታዮች እንኳን አደረሳችሁ ብለዋል።
ለኢትዮጵያ ነዋሪው፣ ለኢትዮጵያ ዜጋ ሁሉ ሰላም እንዲሰፋለት፣ ቸርነት እንዲሰፋላቸው፣ እዝነት እንዲሰፋላቸው፣ ምህረት እንዲሰፋላቸው የምንመክርበት፣ መተዛዘን እንዲሰፋ የምንመክርበት፣ ፈጣሪን የምናመሰግንበት፣ ሰው በእምነቱ ቀጥ ብሎ በእምነቱ ጸንቶ ከሁሉም አጉል ስራ፣ አጉል ጥፋት፣ ክፋት እንዲወጣ ደግ ነገርን በማስተማር የምንውልበት ቀን ነው የሚሆነው። ለሰላም አስተማሪ፣ እዝነትን ይዞ መጪ፣ ለሁሉም በረከትን የሚያደርስ የሆነ ነቢይ የተወለደበት ቀንና ለዛሬው ለሰላም ቀን እንኳን አደረሰን እንኳን አደረሳችሁ ለማለት እወዳለሁ።
የማዕከላዊ ኢትዮጵያ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት አባልና የኦዲት ኢንስፔክሽን ጸሐፊ ሰላም የሆነውን የፈጣሪ ተልዕኮ ይዘው የመጡትን ነብዩ መሐመድ መታሰቢያ የ1500ኛ በዓል መሆኑን ገልጸዋል።
እስልምና ማለት ትርጉሙም ሰላም ማለት ነውና የሰላም ሃይማኖት ነው። ሰላምን ነው የሚሰብከው። እንግዲህ ቀን ነው ይሄ የዛሬው ቀን። እንግዲህ ይሄ አመት ለበዓሉ መከበር ከጀመረ ይሄ 1500ኛ ጊዜ ነው።
ኢማም ግርማ ሙዘይን የእስልምና እምነት ተከታዮች ይህንን በዓል ሲያከብሩ ከዚህ ቀደም እንደተለመደው ያለው ለሌለው በማካፈል ማክበር እንደሚገባ ጠቅሰው በመላው ዓለም ለሚገኙ የእስልምና እምነት ተከታዮች እንኳን አደረሳችሁ መልእክት አስተላልፈዋል።
ዛሬው ዕለት ደግሞ ከወትሮው በተለየ ሁኔታ በጋራ ሁሉም ያለም የሌለም አንድ ላይ ተያይዞ የሚያከብርበት በዓል ስለሆነና ይህንን የዛሬዋን ዕለት እንኳን አላህ በሰላም ጠብቆ አደረሰ እላለሁ።
የሀዲያ ዞን እስልምና ጉዳዮች ከፍተኛ ምክር ቤት ሰብሳቢ ኡስታዝ ሱልጣን ኡስማን የሰው ልጅ ከጨለማ ወደ ብርሃን የተሸጋገረበት የነብዩ መሐመድ መታሰቢያ በዓል መሆኑን ገልጸዋል።
እንግዲህ ዋናው ዓላማ እስልምና ማለት ከጨለማ ወደ ብርሃን የወጣንበት እምነት ነው። ማለት የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ማለት ከጨለማ ወደ ብርሃን መውጣታችንን የሚያሳይ በዓል ነው።
አያይዘውም መላው የእስልምና እምነት ተከታዮች በዓሉን በመተሳሰብ እንዲያከብር አሳስበው ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ብለዋል።
በዛው ቀን የተቸገሩትን በመርዳት በመረዳዳትና እንዲሁም ሰደቃ በማድረግ ማሳለፍ አለበት የሚል መልእክት አለኝ።
እንኳን የነቢዩን ሰለላሁ ዐለይሂ ወሰለም የውልደት ብርሃን ላይ እንኳን በሰላም አደረሳችሁ እላለሁ። አመሰግናለሁ።
በዓሉን ሲያከብሩ አግኝተን ያነጋገርናቸው የእምነቱ ተከታዮች በዓሉ ሲከበር የተቸገሩትን በማሰብ ሊሆን እንደሚገባ ገልጸው ለመላው የእስልምና እምነት ተከታዮች ለ1500ኛ ነብዩ መሐመድ ውልደት በዓል በሰላም አደረሳችሁ ብለዋል ሲል ባልደረባችን ፊታሙ ደስታ ዘግቧል።
ነብዩ መሐመድ ወደዚህ ዓለም ከመጡ በኋላ በዓለም ላይ የነበረው ጨለማ ተገፎ የሰው ልጆች በእኩልነት በሰላም አብረው የመኖርን ነገር ያመጡ ናቸው። የነብዩን ሰለላሁ ዐለይሂ ወሰለም የ1500 ዓመት መውሊድ ስናከብር ስለደረሰ ለመላው የኢትዮጵያ ሙስሊም በሙሉና ለሀዲያ ሙስሊም እንደ ሆሳዕና ከተማ ነዋሪ ሙስሊሞች በሙሉ እንኳን በሰላም አደረሳችሁ እላለሁ።
ነብይ ስለሆኑ እሳቸው የተወለዱበትን ቀን እያከበርን ነው ማለት ነው። የምናከብረው የተራበ በማብላት፣ የተጠማ በማጠጣት፣ ደም በመለገስ በተለያየ ሁኔታ ነው የምናከብረው ማለት ነው። በአጠቃላይ ለዚህ የረሱላችን ሰለላሁ ዐለይሂ ወሰለም ውልደት ቀን በሰላም አደረሳችሁ ብዬ ማለት እፈልጋለሁኝ።
አሁን ለረሱል አይደለም ሰደቃው የሚካሄደው። ስለዚህ ማለት ለራሳችን ሰደቃው ለምስኪኑ እናበላለን። ያው ለድሃ ቤተሰብ ሁሉም ይሰበሰባል። ትልቁም ትንሹም ሁሉም ይሰበሰባል። እንኳን ለሆሳና አንደኛ ለሆሳና ኢማማችንና በሳቸው ጥረት ይሄ ለዚህ ደረጃ ለመውሊዱ ለመክበር አብቅቶናል። ሁለተኛ ደግሞ ለሆሳና ሙስሊሞች ቅድማ ለነሱ እንኳን አደረሳችሁ እላለሁ። ሁለተኛ ደግሞ ለኢትዮጵያ ሙስሊሞች እንኳን አደረሳችሁ እላለሁ።
በሆሳዕና ከተማ በቦቢቾ ቀበሌ የህብረተሰብ ጥያቄ ሆኖ የቆየው የውስጥ ለውስጥ መንገደኞችና ጎርፍ መውረጃ ቦዮች እየተሰራ በመሆኑ መደሰታቸውን የቀበሌው ነዋሪዎች ተናገሩ። ለዝርዝሩ ምንትዋብ እያሱ።
ሀዲያ ቴሌቪዥን በሆሳዕና ከተማ ቦቢቾ ቀበሌ የተለያዩ መንደሮች በመግባት የጎርፍ መውረጃ ቦዮች፣ በርካታ ተሽከርካሪዎች ከሆሳዕና ወደ ጎንቦራ፣ ቦሻናና ሌሎች አካባቢዎች የሚሄዱ የአውራ ጎዳና ድልድይ ለስጋት ተጋልጦ እንደነበር መዘገባችን ይታወቃል። የሕዝብ ጥያቄ ሆኖ የቆየው የቦቢቾና የሴሽዱና ቀበሌያትን የሚለየው በተለምዶ ከቦጋለ ሱቅ እስከ ቤተል ትምህርት ቤት ያለውን 1.8 ኪሎ ሜትር መንገድ በአሁኑ ወቅት ጠጠር እየለበሰ መሆኑ፣ የአቡራ ድልድይ ጥገና እየተጠናቀቀ በመሆኑ መደሰታቸውን ተናግረዋል።
እዚህ አካባቢ የነበረው መጀመሪያ የዚህ ድልድይ ትልቅ መጋቢ መንገድና ትልቅ ድልድይ ነው። ወደ ቡሻና፣ ወደ ጎንቦራ፣ ወደ አስገበታ፣ ወደ ተለያዩ አካባቢዎች መኪና ትላልቅ መኪናዎችና ትናንሽ መኪናዎች የሚመላለሱበት ሊወድቅ የደረሰውን በህዝብ ጥያቄ የህዝብን ጥያቄ ድርጅቱን መንግስትን በመስማት ምላሽ በመስጠት የዚህ አካባቢ ህብረተሰብ ይሁን ይህን መንገድ የሚጠቀም ህብረተሰቦች በጣም ከፍተኛ ደስታ ይሰማቸዋል።
የተለያዩ ማህበራዊና አካባቢያዊ ችግሮች ነበሩን። እነዚህን ችግሮች ደግሞ ለኛ በሚመች ሁኔታ ላይ ጥያቄዎቻችን በአብዛኛው በሚባል ደረጃ የተመለሰበት አግባብ ነው።
ነዋሪዎቹ አክለውም ከዚህ ቀደም የተሰሩ የጎርፍ መውረጃ ቦዮች ጥራቱን ያልጠበቀ በመሆኑ በሰውና ንብረት ላይ ጉዳት ሲያደርስ እንደነበር አንስተው በአዲስ መልክ መሰራቱም የህብረተሰቡ ጥያቄ ምላሽ እያገኘ መሆኑን አስረድተዋል።
በዚህ መንገድ ላይ ከዋንዛ እስከ ቦብቾ በሚሄደው መንገድ ላይ drainage እየተሰራ ነው። አምና በዚህን ሰዓት ላይ ነፍሰ ጡር ሴትን የወሰደ ነው ጎርፍ። ያንን ጎርፍ ለመቋቋም መንግስትና ማዘጋጃም ጭምር በመተባበር የህዝብንም ጭምር ተሳትፎ ባከለ ሁኔታ ልማቱ በጣም እየተፋጠነ እየተሰራ ስለሚገኝ የህዝቡ ደስታ ወደር የለውም።
አንደኛ drainage ፈርሶ ነበር። ቀደም ሲል ያለ እቅድ የተሰራ ከአስፋልት ጋር እኩል ያልሆነ መንገድ ነበረና ይሄ drainage ስርዓት ይዞ አሁን እየተሰራ ያለበት አግባብ አለ። ሌላው ደግሞ ይሄ ድልድይ ከጎንቦራ፣ ከዋስገበታ፣ ከቦሾ እና ከተለያየ አካባቢ የሚመጡና የኛም ሰዎች የሚሻገሩበት ወሳኝ ድልድይ ከመሆኑ ጋር ተያይዞ የዚህ ቀበሌ መዋቅርም ጥያቄ በማቅረብ የከተማችንም የዞናችንም ህዝብ ጥያቄ ከመሆኑ ጋር ተያይዞ ቶሎ አፋጣኝ ምላሽ ተሰርቶ የተመቻቸ ነገር እየተሰራ ነው ያለው። ህዝቡ ደግሞ በዚህ ነገር ላይ በጣም እፎይታ፣ በጣም ምላሽ የሚሰጠን አካል አለን ብሎ ያስባል። እንደኛ መንደር ደግሞ ቀደም ሲል ህዝቡ እዚች አካባቢ በሚታይ እዚህ ከዚህ መልስ አንድ መንደር ነው ተጨናንቆው የታመመውን ሰው ሐኪም ቤት ማድረስ ያልቻለውን አሁን መንገድ ተከፍቶ ሰው እንደፈለገ እየተመላለሰ ያለበት አግባብ ስላለ በዚህ ልክ ደግሞ እኛም ቀጣይነት ያለው ልማት ለማሰራት ከጎናቸው የምንሆንበት አግባብ አለና።
የሀብትነሽ ገብሬ ስራ ተቋራጭ ስራ አስኪያጅ አቶ ደስታ ኤርዋሮ በበኩላቸው የመንግስት ፕሮጀክት ከዚህ ቀደም ሲጓተት እንደነበር አስታውሰው ከቅርብ ጊዜ ወዲህ መሻሻሎች መታየቱን ተናግረዋል። አቶ ደስታ አክለውም ለበርካታ ጊዜያት የህብረተሰብ ጥያቄ ሆኖ የቆየውን መንገድ በዚህ ለግንባታ አስቸጋሪ ወቅት ላይ ያለ ቅድመ ክፍያ እየሰሩ መሆናቸውን ተናግረው ስራውን በአጭር ቀናት ውስጥ ተጠናቆ ለአገልግሎት ክፍት እንደሚሆን ተናግረዋል።
መሄድ የሚገባውን በመንግስት በኩል እየሄደና እየተሰራ ያለው ነገር አለ። እኛ ደግሞ ይህንን ስራ ከጀመርን ሰዓት advance ም አልወሰድንም፣ ምንም የወሰድ ነገር የለም። ስራውን ግን በራሳችን እየሰራን እንገኛለን። ስራውን ሰርተን ክፍያዎችን እንጠይቃለን ብለን በራሳችን ጊዜ እየሰራን ያለ ነው።
የሙልጌታ ባፋ ስራ ተቋራጭ የ site መሐንዲስ አሸናፊ ባሻ በበኩላቸው ከዚህ ቀደም ከዋንዛ እስከ ጎንበራ መውጫ የተሰራ አስፋልት መንገድ ጎርፍ መውረጃ ጥራቱን ያልጠበቀ በመሆኑ በሰውና በንብረት ላይ አደጋ ሲያደርስ እንደነበር አስታውሰው በአሁኑ ወቅትም ደረጃውን የጠበቀ የጎርፍ መውረጃ ቦይ እየተሰራ መሆኑን አስረድተዋል። አያይዘውም የተጀመሩ ስራዎችን በተያያዘ ጊዜ ለማጠናቀቅ ክፍያው በወቅቱ እንዲፈጸም ጠይቀዋል።
መጀመሪያ የተሰራው አስፋልት በፊት ከነበረው masonry አንዳንድ ቦታ ዝቅ ያለ ነው፣ አንዳንድ ቦታ ከፍ ያለ ነው። ያንን drainage ኦቹን አሁን የማሻሻል ስራ ነው አሁን እኛ እየሰራን ያለ ነው። ከዛ እንደዛ እየሄደ ነው ስራ already በሚታዩት መልኩ በጥሩ ሁኔታ እየሄደ ነው። አንዳንድ financial ችግር ቢኖርም financial ነገር ቢስተካከል already አሁን እዚህ ጋር ደርሰን ቆመን ነው ያለነው። አሁን already አሁን ይሄ አስፋልት ሊጎዳ ነው። ይሄ አስፋልት already የሁላችንም የኛም የማህበረሰብ እንትን ነው። ለምሳሌ ይሄን አስፋልት ለማዳን ቶሎ ብሎ ይሄኛው ጨርሶ ኮንትራክተሩ መውጣት አለ።
የሆሳዕና ከተማ ቦቢቾ ቀበሌ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ኃላፊ አቶ ወርቅነህ ሽፈራው እንደተናገሩት በከተማው በርካታ ስራዎች እየተሰሩ መሆኑን አንስተው እንደ ቀበሌውም ለበርካታ ጊዜያት የህብረተሰቡ ጥያቄ ሆኖ የቆየው የቦቢቾ ቀበሌ የሚለይ መንገድ በተለምዶ ከቦጋለ ሱቅ እስከ ቤተል ትምህርት ቤት ወደ 1.8 ኪሎ ሜትር የጠጠር መንገድ፣ ከዋንዛ ወደ ጎንበራ መውጫ አቡራ ድልድይ ጥገናና የጎርፍ መውረጃ ቦይ እየተሰራ መሆኑን ተናግረዋል። በቀበሌውም ለኮሪደር ልማት ህብረተሰቡን ከማስተባበር አንስቶ በርካታ የልማት ስራዎች እየተሰራ መሆኑን አብራርተዋል።
ይሄ መንገድ ሲሰራ የሁለቱም ቀበሌ ማህበረሰብ በትንሽ ደቂቃዎች ውስጥ ወደ ከተማ መሀል ደርሶ የፈለገውን ጉዳይ ፈጽሞ ተመልሶ ወደ የስፍራዎቻቸው መጥቶ የሚገለገሉበት ሁኔታ ለመፍጠር ታስቦ የተሰራ ነው። ለብዙ ጊዜም የህዝብ ጥያቄ የነበረ እንደሆነ ነው። ዘንድሮ እንግዲህ ሆሳዕና ከተማ አስተዳደር እየሰራቸው ካሉ መንገዶች አንደኛው ይሄ ነው። ሌላኛው ደግሞ አሉ ሌሎች ቦታዎች ላይ drainage ኦችና ድልድዮችም አሉ። አለፍ ብሎ ደግሞ ከፍ ብሎ በከፍ ባለ ባጀት ደግሞ እየተሰራ ያለው ኮሪደርም ጭምር የዚህ የቦብቾ ቀበሌ ዋና ዋና ተግባራቶች ናቸው። አስፋልትም ውስጥ ለውስጥ የሚሰሩ አስፋልቶችም አሉ። እነዚህም አንዳንድ ውስጥ ለውስጥ ህብረተሰቡን ያገለግላሉ ተብሎ የመልካም አስተዳደር ችግሮችን ይፈታሉ ተብሎ ከታሰቡ መሰረተ ልማቶች አንዳንዶቹ ናቸው።
በቀበሌውም በአንዳንድ መንደሮች የመንገድ ከፈታ መደረጉን አዲሱ የፕላኑን ትግበራ እየተገበረ መሆኑን አስረድተዋል። በመጨረሻም ለከተማ ልማት ህብረተሰቡ የተለመደውን ትብብር እንዲያደርግም አቶ ወርቅነህ መልእክት አስተላልፈዋል። ዘገባው የባልደረባችን ዋበላ ወርቁ ነው።
የገራድ ቢመዶ አጠቃላይ ሆስፒታል የሰላም ውጤት መሆኑን የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው ተናገሩ። ለሆስፒታሉ ግንባታ የሚውል ገቢ ማሰባሰቢያ mobile challenge በማረቆ ልዩ ወረዳ ቆሼ ከተማ ተካሂዷል። ዘሪቱ ኤልያስ ተጨማሪ አላት።
በድጋፍ ማሰባሰቢያና ሞባይል ቻሌንጁ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው አካባቢው ባለፉት ጊዜያት በነበሩት የሰላም እጦት መሰል የልማት እንቅስቃሴዎችን ለማድረግ ፈታኝ እንደነበር አስታውሰው ሰላም ልማትን ይዞ እንደሚመጣ በመግለጽ ይህም መርሃ ግብር የሰላም ውጤት የሆነው የገራድ ቢመዶ ሆስፒታል ማሳያ ነው ብለዋል። አሁን ላይ በአካባቢው ያለው የሰላም ሁኔታ ተጠናክሮ እንዲቀጥልም ዶክተር እንዳሻው አሳስበዋል። በዛሬው ዕለት ገቢ ማሰባሰቢያ የተጀመረው የገራድ ቢመዶ አጠቃላይ ሆስፒታል የአጎራባች ወንድም ህዝቦችም ጭምር በመሆኑ የጋራ ድጋፍ ያስፈልጋል ብለዋል። የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ጀማል አማሮ በበኩላቸው ባለፉት ዓመታት ልማትን እያደናቀፈ የቆየውን የሰላም እጦት ችግር ለመፍታት የክልሉ መንግስት ሰፊ ስራዎችን ሲሰራ መቆየቱን አንስተዋል። ከዚህም የተነሳ ህዝቡ ለበርካታ ዓመታት ሲጠይቅ የቆየውን የሆስፒታል ጥያቄ ለመፍታት የገራድ ቢመዶ አጠቃላይ ሆስፒታል ግንባታ ሂደት ሰኔ 7 ቀን 2017 ዓ.ም ማስጀመር መቻሉን ተናግሯል። የሆስፒታሉ ግንባታ በአጎራባች ከሚኖሩ ህዝቦች ጋር የነበረውን ቁርሾ የሚፈታ በመሆኑ ሁሉም በሆስፒታሉ ግንባታ ላይ እንዲሳተፍ በርካታ ስራዎች ተሰርተዋል ብለዋል። በመሆኑም የብልጽግና መንግስት ጀምሮ የመጨረስ ልምዱን በመውሰድ ህዝቡን በማሳተፍ የግንባታውን ሂደት ከግብ ለማድረስ በቁርጠኝነት እንደሚሰራም ገልጸዋል። የአካባቢው ማህበረሰቦች በበኩላቸው የዘመናት የሆስፒታል ፍላጎትና ጥያቄያቸውን ለማሟላት ድጋፍ እያደረጉ መሆናቸውን ተናግረዋል። የሆስፒታሉ መገንባት አንድነትን፣ ከአጎራባች ህዝቦች ጋር የሚኖረውን ግንኙነት የሚያጠናክር ነው የሚሉት የአካባቢው ማህበረሰብ የግንባታው ሂደት እስኪጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል ሲል ባልደረባችን ሙሉ አለም ቀጭኔ ከማረቆ ቆሼ ከተማ ዘግቧል።
ተማሪዎች የተማሩትን ወደ ተግባራዊ ስራ በመለወጥ በፈጠራ ስራ ቴክኖሎጂን ማሳደግ እንዳለባቸው ተጠቆመ። የዋቸሞ ዩኒቨርሲቲ ለ30 ተከታታይ ቀናት ሲያሰለጥናቸው የቆዩ ተማሪዎችን ሽኝት አድርጓል። ተጨማሪ አለ። በመርሃ ግብሩ የተገኙት የዋቸሞ ዩኒቨርሲቲ አካዳሚክ ፕሬዝዳንት ዶክተር ሳረ ሽኩር ተማሪዎች ባሳለፉት በ30 ቀናት ስልጠና የተሻለ እውቀት ማግኘት ችለዋል። በአሁኑ ጊዜ በዓለም ደረጃ ትልቅ ተጽዕኖ እያሳየ የሚገኘው የቴክኖሎጂ እድገት መሰረቱ የፈጠራ ስራ ነው ያሉት ዶክተር ሳረ ለዚህም ስልጠናና ተግባር ወሳኝ ሚና እንዳለውም ተናግረዋል። የተለያዩ ሰው ሰራሽ artificial intelligence ኦች የመሳሰሉ የቴክኖሎጂ ውጤቶችን ተማሪዎች ከትምህርት ወደ ተግባር ለመለወጥ መትጋት ያስፈልጋል ነው ያሉት።
በስልጠና፣ በፈጠራ፣ በምርምር ራሱ ማሟላት አለበት። ያንን ደግሞ ያመጣው ምንድን ነው? Emerging technology፣ artificial intelligence። Artificial intelligence ዛሬ እንደውም AGI ሆኗል አይደል? Artificial general intelligence ሆኗል። AI ከሆነ specialty ብቻ ናት የምትኖረው፣ በአንድ ስራ ብቻ ነው። AGI ከሆነ እንደ ሰው የሚያስብ ማለት ነው። መሀላችን እናንተ ጋር ቁጭ ይላል፣ አብሮን ሀሳብ ይሰጣል፣ ሰውን ይተካል፣ ያማክራል። ሙሉ በሙሉ የሰው አእምሮ ያለው፣ ከኛም ደግሞ በጣም የፈጠነ ማለት ነው። እኛ ምናልባት ያው በተፈጥሮ genetically ወይም ደግሞ በልጅነታችን ምግብ ተበድለን ትንሽ አስተሳሰባችን እንኳን ዝቅ ያለ ሊሆን ይችላል። ግን እነሱ ጋር እንደዛ አይኖርምና በዚህ ቴክኖሎጂ የተነሳ ከዚህ ቀደም የነበሩ የስራ መስኮች የማይኖሩ፣ የሚጠፉ ይኖራሉ። ቀጣይ ደግሞ የሚፈጠሩ አዳዲስ የስራ መስኮች ሊኖሩ ይችላሉ። አሁን ሄደን ቤት መቀመጥ ሳይሆን ከኛ ጋር የሚኖረን communication ይቀጥላል። በአንድ ወር ጊዜያችሁ እኛ ጋር ተዋወቃችሁ፣ ጅምር ነገር አያችሁ እንጂ አቆምን ማለት አይደለም የሚለውን ይዛችሁ እንድትሄዱ፣ በማንኛውም ጊዜ እኛ ጋር የሚያስፈልጋችሁ እርዳታ ካለ መታችሁ communicate እንድታደርጉ፣ በቅዳሜና እሁድ ፕሮግራም ይዛችሁ መታችሁ እዚህ መጠቀም እንደምትችሉ፣ ፈጠራችሁን እንዳታቆሙ።
በመጨረሻም በተግባር የፈጠራ ስራዎች የሚሰሩ ተማሪዎች ከዩኒቨርሲቲ የቁሳቁስ ድጋፍ ማግኘት ይችላሉም ነው ያሉት። በዋቸሞ ዩኒቨርሲቲ የማህበረሰብ አገልግሎት አጋርነት ዳይሬክተር ዶክተር አበበ ሎለሞ በበኩላቸው ተማሪዎች በተግባር የተደገፈውን ትምህርት መውሰድ ለቴክኖሎጂ ሽግግር ትልቅ ሚና አለው ብለዋል። ተማሪዎች የፈጠራ ስራዎችን በመስራት አሁን ላይ እያደገ ባለው ቴክኖሎጂ ላይ ድርሻቸውን መወጣት አለባቸው ነው ያሉት።
ሀገር የሚረከብ ሰው ከእናንተ ውስጥ ነው የሚወጣው። በተለያዩ ዘርፍ ሀገርን የምትመሩ፣ ለሀገር አለኝታ የሚሆኑ ዜጎች ከእናንተ ውስጥ ነው የሚወጣው። ያም ደግሞ በተለያየ በመማር ሂደት ውስጥ ከ life ጭምር እንዲሁም በ formally በ academic ሊሆን ይችላል። በዚህ ውስጥ የማለፍ እድል አግኝታችሁ በዘንድሮ ዓመት በ STEM ፕሮግራም የተሳተፋችሁ ተማሪዎች ልዩ ክብርና አድናቆት አለኝ። እንደ ዘንድሮ ከድሮ ለየት ባለ መልኩ ድሮ theory plus practice ነበረ የነበረው። ዘንድሮ ሙሉ በሙሉ practical ወይም ተግባር ተኮር እንዲሆን የመጀመሪያ 3 ሳምንታት lab oriented የሆነ practice ነበረ የነበራችሁ። ወደፊትም እንግዲህ ያንን የፈጠራ እዚሁ ያገኛችሁትን trend የማስቀጠል ባህል ሊኖራችሁ ይገባል የሚል ሀሳብ ነው ማስተላለፍ የሚፈልገውና የጀመራችሁትን እዚሁ ግቢ ያገኛችሁትን ጽንሰ ሀሳብ ክህሎቶችን የማሳደግ Trend ሊኖራችሁ ይገባል።
በ30 ቀናት ውስጥ ያገኙትን እውቀት በመጠቀም የተሻለ የፈጠራ ስራዎችን ለመስራት መትጋት ይጠበቅባቸዋልም ብለዋል። በመጨረሻም ተማሪዎች በሰለጠኑት ቀናት ውስጥ የሰሩትን የተለያዩ የፈጠራ ስራዎች ያቀረቡ ሲሆን በዛም የማበረታቻ ሰርተፍኬት ተሰጥቷቸዋል። ሰልጣኞችን በበኩላቸው ከስልጠናው ያገኙትን እውቀት ተጠቅመው የተለያዩ የፈጠራ ስራዎችን ለመስራት የሚሆን ስንቅ ማግኘታቸውን ተናግረዋል ሲል ባልደረባችን ጌታቸው ሊራንሶ ዘግቧል። በክልሉ በትምህርት ዘርፉ መሰረታዊ ለውጥ ማምጣት የሚያስችል ስርዓት በመዘርጋት በልዩ ትኩረት መስራት እንደሚገባ ምክትል ርዕሰ መስተዳደር አቶ አንተነህ ፈቃዱ ተናገሩ። ምንትዋብ እያሱ።
በማዕከላዊ ኢትዮጵያ ክልል ትምህርት ቢሮ በዩኒሴፍ የሚደገፈውን መሰረታዊ የትምህርት ፕሮግራም አፈጻጸም አስመልክቶ በወራቤ ከተማ የምክክር መድረክ ተካሂዷል። በማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ እንደገለጹት፣ በተጠናቀቀው በጀት ዓመት የትምህርት ዘርፉን ውጤታማ ለማድረግ በትኩረት ሲሰራ እንደነበር ተናግረዋል። ባለፈው ዓመት የተገኙ መልካም ልምዶችን ማስቀጠልና የተስተዋሉ ውስንነቶችን ፈጥኖ በማረም የትምህርት ዘርፉን ውጤታማነት ማረጋገጥ ተገቢ ስለመሆኑ ምክትል ርዕሰ መስተዳደሩ አመላክተዋል። ያለውን ውስን ሀብት በመጠቀም የትምህርት ጥራት፣ ፍትሐዊነትና ተደራሽነት ላይ ትኩረት በማድረግ መስራት ይገባል ያሉት አቶ አንተነህ ለዘርፉ ስኬታማነት የፖለቲካ አመራሩን የላቀ ቁርጠኝነት እንደሚጠይቅ አስረድተዋል። በፕሮግራሙ በተመረጡ 16 ወረዳዎች ብቻ በመስራት የክልሉን የትምህርት ጥራት ማረጋገጥ እንደማይቻል የጠቆሙት አቶ አንተነህ የተገኙ ምርጥ ተሞክሮችን ማስፋት አስፈላጊ ነው ብለዋል። ባለፈው ዓመት የትምህርት ጥራት ለማሻሻል የመምህራን አቅም ግንባታ፣ የፈተና ቢጋር ዝግጅት፣ የማስተማር ስነ ዘዴ ማሻሻልና ሌሎች ተጓዳኝ ተግባራት ላይ በልዩ ትኩረት ሲሰራ መቆየቱን አቶ አንተነህ ጠቁመዋል። በክልሉ ለ2018 በጀት ዓመት ለፕሮግራሙ ማስፈጸሚያ ከ90 ሚሊዮን ብር በላይ በጀት ተመድቦ ወደ ስራ መገባቱን የገለጹት ምክትል ርዕሰ መስተዳድሩ በዘርፉ መሰረታዊ ለውጥ ለማምጣት እየተሰራ ነው ብለዋል። በክልሉ በ2017 በጀት ዓመት በዩኒሴፍ የሚደገፈውን መሰረታዊ የትምህርት ፕሮግራም አስመልክቶ የተከናወኑ ተግባራት ሪፖርት ቀርቦ ሰፊ ውይይት ተደርጓል ሲል የክልሉ ኮሚኒኬሽን ቢሮ ዘግቧል።
ከመንግስት ሰራተኞች የደሞዝ ማስተካከያ ጋር ተያይዞ ምክንያታዊ ያልሆነ የዋጋ ጭማሪ እንዳይፈጠር ቅድመ ዝግጅት መደረጉን ርዕሰ መስተዳደር ዶክተር እንዳሻው ጣሰው ተናገሩ። ዱናሞ ዮሐንስ።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው የሰው ሰራሽ እጥረትና የዋጋ ጭማሪ መቆጣጠር በሚቻልባቸው ጉዳዮች ላይ ከክልል፣ ከዞንና ልዩ ወረዳዎች የንግድና ገበያ ልማት፣ ሰላምና ጸጥታ ቢሮ እንዲሁም ከፖሊስ ኮሚሽን አመራሮች ጋር በጽህፈት ቤታቸው ውይይት አካሂደዋል። ከመንግስት ሰራተኞች የደሞዝ ማስተካከያ ጋር ተያይዞ ምክንያታዊ ያልሆነ የዋጋ ጭማሪ እንዳይፈጠር በየደረጃው ቅድመ ዝግጅት መደረጉን ርዕሰ መስተዳደር ዶክተር እንዳሻው ጣሰው አስረድተዋል። በመድረኩም ከመንግስት ሰራተኞች የደሞዝ ማስተካከያ መነሻ ምክንያት በበዓላት እንዲሁም ከነዳጅ አቅርቦትና ስርጭት ጋር ተያይዞ ሰው ሰራሽ እጥረት እንዳይፈጠር አጠቃላይ የኑሮ ውድነትን ማረጋጋት ላይ ትኩረት ባደረጉ ጉዳዮች ላይ ውይይት ተደርጓል። የነዳጅ አቅርቦትና ስርጭት ላይ በማደያዎችና ህገወጥ ቸርቻሪዎች ላይ የአሰራር ስርዓቱን በማሻሻል ክትትልና ቁጥጥር ማጠናከር እንደሚገባም ተናግረዋል። የኑሮ ውድነቱን ለማረጋጋት በክልሉ ከሰንበት እስከ ሰንበት ገበያዎችን በማስፋፋትና በቂ ምርት በማምረት አቅርቦትን በመጨመር አምራችና ሸማቹን የማገናኘት ስራም ተሰርቷል ብለዋል። ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚወሰደው ህጋዊ እርምጃም ተጠናክሮ መቀጠል አለበት ያሉት ርዕሰ መስተዳድሩ ምርትና ምርታማነትን በመጨመር የዜጎችን ተጠቃሚነት ማረጋገጥ የሚያስችል ስራ በሁሉም ዘርፎች ላይ እየተሰራ መሆኑን ተናግረዋል ሲል የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
የአረንጓዴ አሻራ መርሃ ግብር የከርሰ ምድርና የገጸ ምድር የውሃ ሀብትን ለማሳደግ ከፍተኛ አስተዋጽኦ እያበረከተ መሆኑን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። ለዝርዝሩ ለምለም ዩኤል።
የውሃና ኤነርጂ ሚኒስተር ሀብታሙ ኢተፋ እንደገለጹት ባለፉት ዓመታት ከፍተኛ ስኬት የተመዘገበበት የአረንጓዴ አሻራ መርሃ ግብር ጎርፍን በመከላከል በውሃ የሚወሰድ አፈርና ደለልን በመቀነስ ትልቅ ሚና እየተወጣ ነው። መርሃ ግብሩ በውሃ ሀብት ላይ ያስገኘውን ጠቀሜታ በተመለከተ በቅርቡ በተካሄደው ጥናት የከርሰ ምድር ውሃ ክምችትን ለማሳደግ ከፍተኛ አስተዋጽኦ እያበረከተ መሆኑን መረጋገጡን ጠቅሰዋል። የዋና ዋና ወንዞችና የጅረቶች የውሃ መጠን መጨመሩንም ተናግረዋል።
በሁሉም የጥናት አካባቢዎች ላይ ያየናቸው greenness በጨመረ ልክ ወይም forest cover የምንለው፣ vegetation cover የምንለው ጨምሯል። ስለዚህ የውሃ መጠኑ የመጣው ዝናብ ጎርፍ የሆነ የነበረው ወደ ከርሰ ምድር እንዲገባ የራሱ parameter በደንብ ያሳያል ማለት ነው። የከርሰ ምድር መግባቱ ብቻ አይደለም። የሚገርመኝ ነገር ይሸረሸር የነበረው የአፈር መጠን ከመሬት ላይ እየተናደ ይሄድ የነበረው በቁጥር ቀንሷል። በጣም significantly ቀንሷል። እዛ አካባቢ ይታይ የነበረው የደረቅ የሆኑ ጅረቶች በፊት ወንዝ የነበረባቸው በሆነ አጋጣሚ ጠፉ። ባዶ የሆኑት ህይወት እየዘሩ ነው ያሉት። ምንጮች እየመጡ ነው ያሉት ማለት ነው። በተጨባጭ ነው ያየነው። ይሄን በደንብ ደምረን ካየን በትልቁ በአባይ ደረጃ፣ በኦሞ ግቤ ደረጃ፣ በባሮ ኮሞ ደረጃ፣ በዋቢ ሸበሌ ብናይ ትልቅ ለውጦችን የምናይበት ደረጃ ላይ ደርሰናል ማለት ነው።
ጥናቱ በሐዋሳ ዙሪያ በአባይና አዋሽ ተፋሰስ አካባቢዎች ላይ መካሄዱን ጠቅሰው በእነዚህ አካባቢዎች ችግኞች ከመተከላቸው በፊትና ከተተከሉ በኋላ የታየው ተጨባጭ ለውጥ ሳይንሳዊ በሆነ መንገድ መረጋገጡን አንስተዋል። በዚህም የአረንጓዴ አሻራ አካባቢውን አረንጓዴ ከማድረግ ባለፈ በዝናብ ወቅት ሊፈጠር የሚችል ጎርፍ እንዲቀንስና የዝናብ ውሃ ወደ መሬት እንዲሰርግ ማድረጉን በተግባር አረጋግጠናል ነው ያሉት።
አንድ ዓመት አካባቢ ሊሆን ነው። November ላይ አንድ ኮንፈረንስ አድርገን ነበር እኛ አምና international conference። የዛ ኮንፈረንስ Green Legacy Initiative በኢትዮጵያ ላይ ምንድን ነው ያሳየው ከውሃ አኳያ የሚል ጥናት ነበር ያካሄድን። አንዱ ደቡብ አካባቢ Rift Valley ላይ ሐዋሳ ዙሪያ ላይ ጥናት ነበር የወሰድነው። አንደኛው አባይ basin ላይ፣ ሶስተኛው እዚህ አዋሽ ወደ ተፍኪ አካባቢ ማለት ነው። በሳተላይት ባለፉት 5 ዓመታት ይታይ የነበረው greenness ወይም አረንጓዴነት ስንቆጥር በጣም የሚገርም ቁጥር ነው ያየነው። ምንድን ነው technically ካወራን ዝናብ ሲኖር የሚመጣው ዝናብ መሬቱ ባዶ ቢሆን ኖሮ ይፈጠር የነበረው runoff እና መሬቱ አረንጓዴ ከለበሰ በኋላ ይፈጠር የነበረው runoff scientifically ይለያያል። ይህን መሬት ላይ አይተነዋል ከአረንጓዴ አሻራ በኋላ ማለት ነው።
በዋናነት የተተከሉ ችግኞች የተጎዱ አካባቢዎች እንዲያገግሙና የጎርፍ መጠን እንዲቀንስ ከማድረግ ባሻገር የከርሰ ምድር ውሃን ለማጎልበት ከፍተኛ አስተዋጽኦ አበርክተዋል ነው ያሉት። ደርቆ የነበረው የሀሮማያ ሐይቅ መልሶ ያንሰራራው በአረንጓዴ ልማትና በአካባቢ ጥበቃ ስራ መሆኑን በማንሳት የአረንጓዴ አሻራ ምንጮች እንዲጎለብቱ በማድረግ የውሃ ፍሰትን ለማስተካከል ማስቻሉን አስታውቀዋል። እንደ ኢዜአ ዘገባ ባለፈው ዓመት የተተከሉ ችግኞች ጎርፍን በመከላከል አፈር እንዳይሸረሸር፣ ግድቦችና ወንዞች በደለል እንዳይሞሉና ንጹህ የውሃ ሀብት እንዲኖር በማድረግ ትልቅ ለውጥ ማምጣታቸውን ገልጸዋል።
ተራቁቶ የነበረው የተጎዳውን መልሰን ህይወት እንዲዘራ ስናደርግ የመጣ የነበረው የጎርፍ መጠን ስንቀንስ የከርሰ ምድር ውሃችን ጎልብተዋል ማለት ነው። የከርሰ ምድር ውሃ ህይወት በዘራ ልክ ምንጮቻችን ከምንጊዜውም በላይ በደንብ ጨምሯል። ምንጮቹ ሲጨምሩ ወደ ወንዝ ይገባ የነበረው ደለል በመቀነሱ የምናገኛቸው የውሃ ፍሰት በጣም ነጣ ያሉ ንጹህ ውሃ relatively እያገኘን እንገኛለን። በላይኛው መሬት ላይ ይሸረሸር የነበረው አፈርም በቦታው ሲቆይ የማምረት አቅሙን በዛው ልክ ጨምሯል ማለት ነው። ይህም በተጨባጭ ባለፉት ዓመታት በሰራነው ኮንፈረንስ ላይ በ scientifically proof ያደረግነው ነው የምነግርህ ማለት ነው። እንግዲህ እነዚህ ነገሮች ደግሞ ተደማምረው ወደ ወንዞቻችን ከሄድ በተጨባጭ እናየዋለን። ዛሬ ማንም ሰው የሚያውቀው ሀሮማያ ሐይቅ ህይወት አልነበረውም ድሮ። ዛሬ ሀሮማያ ሐይቅ አለ። ሰው በጀልባ መሄድ ጀምሯል። ከየት የመጣ ነው? አካባቢ ውስጥ ተዘራ ማለት ነው። አረንጓዴ አሻራ ድርሻ አለው እዛ ውስጥ። እችን እንደ simple case ነው የማነሳው። በሁሉም ወንዞቻችን ላይ አሁን ያለውን ፍሰቶች ብናይ ከምን ጊዜም በላይ እውነቱን ለመናገር የተሻለ ነገር እያየን እንገኛለን። ትልቅ ስኬት መጥተዋል።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በተባበረ ጠንካራ ክንዳቸው እውን ያደረጉት ታሪክ ቀያሪ ፕሮጀክት መሆኑን የአባይ ንጉሶች ሚዲያ ባለቤትና ስለ ህዳሴ ግድብ በሚዲያቸው በአመክንዮ የሚከራከሩት ኡስታዝ ጀማል በሽር ገለጹ። ምህረት መለሰ።
የአባይ ንጉሶች ሚዲያ ባለቤትና ስለ ህዳሴ ግድብ በሚዲያቸው በአመክንዮ የሚከራከሩት ኡስታዝ ጀማል በሽር የህዳሴ ግድብ መጠናቀቅ ዘርፈ ብዙ ድሎችና ስኬቶች የተገኙበት መሆኑን ገልጸዋል። ግድቡ ድህነትን የማሸነፍ ጉዞ ጅማሮን ያበሰረ መሆኑንም አመልክተዋል። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ላባቸውን፣ ደማቸውንና ገንዘባቸውን በማፍሰስ ያሳኩት የህዝብ ድል መሆኑንም ተናግረዋል። ኢትዮጵያ በተፈጥሮ ሀብቶቿ በመጠቀምና የመልማት ፍትሐዊ መብቷን በተግባር ያሳየችበት ነው ብለዋል። ህዳሴ ግድብ ኢፍትሐዊ የቅኝ ግዛት ውሎችን ዋጋ ቢስ በማድረግ አዲስ የትብብር ምዕራፍን በተፋሰሱ ሀገራት መካከል መፍጠሩን ነው ያስረዱት።
የህዳሴ ግድብ ጉዳይ ከዚህ አሁን ከምናየው ግድብ ብቻ ሰርተን ከምናየው የራቀ ነው። የህዳሴ ግድብ የነጻነት በር መክፈቻ ነው።
እንግዲህ ይሄ ማለት ነው በራሳችን ውሃ ላይ ሌሎችን ፍቀዱልን የምንልበት በጣም ታች የነበረ ሀሳብ ነበር። ይህንን ድል ያደረግንበት እና ከዚህ በኋላ ስለ ውሃው ሲታሰብ መጀመሪያ አመንጪዋ ሀገር ምን አገኘች፣ ምን ይገባታል የሚለው ነገር ሁሉ የሚታሰብበት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ የኩስመና ታሪክ ማብቂያ በሚል ርዕስ የተካሄደው የጉባኤ ላይ ወግ የሰጡትን ማብራሪያ እንደተከታተሉት የገለጹት ኡስታዝ ጀማል የህዳሴ ግድብ ስኬት የኢትዮጵያን የረዥም ዘመን ቁጭት እውን ያደረገ መሆኑን በተጨባጭ የተገነዘብንበት ነው ብለዋል። ኡስታዝ ጀማል ኢትዮጵያውያን በተባበረ ጠንካራ ክንዳቸው ታሪክ ቀያሪ የሆነውን ታላቁን የኢትዮጵያ ህዳሴ ግድብን እንዲጠናቀቅ ማስቻሉን አጽንኦት ሰጥተዋል። ግድቡ በቀጣይ ኢትዮጵያ የጀመረቻቸውን ግዙፍ ሀገራዊ ፕሮጀክቶችን ለማሳካት ትልቅ አቅም እንደሚፈጥር ነው የገለጹት።
በጠቅላይ ሚኒስትር በኩል ከዲያቆን ዳንኤል ክብረት ጋር የነበረው ውይይት ላይ የሰማነው ነገር በቁጭት በጣም ውስጡ የታመሰ ሰው አሁን ላይ ያንን ቁጭቱን ግን በተግባር በቀል ሳይሆን ይገባኛል የሚለውን የራሱን መብት ለመውሰድ በሚደረግ ሂደት ውስጥ ያለፈ የተቆጨ ሰው ነው ያየሁት። ይህንን ነው የገደብ ነው። ለዛ ነው እምባ፣ ላብ፣ ደም ይሄ ሁሉ የተከፈለበት ነው የምንለው ከዚህ አኳያ ነው።
ህዳሴ ጅማሮ ነው ያሉት ኡስታዝ ጀማል ኢትዮጵያ በቀጣይ የውሃ ሀብቶቿን በመጠቀም ግድቦችን ጨምሮ የተለያዩ ስራዎችን በማፋጠን ሁለንተናዊ እድገቷን እንደምታረጋግጥ አመላክተዋል። ኢትዮጵያውያን በህዳሴ ግድብ የአሳ ምርትን ጨምሮ ሌሎች ለሀገር ብልጽግና የሚበጁ ተግባራትን ማከናወን እንደሚገባቸው ጠቅሰዋል። ግድቡ ከኤሌክትሪክ ኃይል ማመንጨት ባለፈ ቀጠናዊ ትስስርን ለማጎልበት ጉልህ ሚና እንደሚኖረውም አብራርተዋል። እንደ ኢዜአ ዘገባ ኢትዮጵያውያን በታላቁ የህዳሴ ግድብ ላይ ያሳዩትን ህብረት በሌሎች የጋራ ጉዳዮች ላይም በማስቀጠል ሀገራቸውን ለማልማት አበክረው እንዲሰሩም ጥሪ አቅርበዋል።
በዚህ ውሃ እስከ መጨረሻው ድረስ ልክ ደማችንን፣ ላባችንን እንደዚሁም ህይወታችንን ያጣንበትን ነገር አሁን ያንን በመካስ ራሳችንን በዚህ ውሃ ላይ አሳ እንጠብቃለን። ከዛ ውጪ ደግሞ በጣም ትልቁ ኤሌክትሪክ እና ንጹህ የሆነ የኤሌክትሪክ ኃይል አለን። ይሄ ጉዳይ ኢትዮጵያን የጠቀመ፣ ከዚህ በፊት በአድዋ ላይ በመሳሰሉት ላይ ያደረገችውን ትልቅ የሆነ የነጻነት ድልን የማይተናነስ የሆነ ትልቅ በውሃዋ ላይ በሪሶርሷ ላይ ኢትዮጵያ ያደረገችው ድል ነው ብለን አብረን ልንደሰትበት ነው የሚገባው።
የተወደዳችሁ ተመልካቾች፣ ለዕለቱ ያዘጋጀናቸው ዜናዎች በዚህ አበቁ። ዜናዎቹን ወደ እናንተ በማድረስ ከመላው የስቱዲዮ ባለሙያዎች ጋር እኔ ቤተልሔም ደመቀ ነበርኩኝ። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።